ማሚ፣ ዶሮ ገዛለሁ ብለሽ ምንድን ነው ይዘሽ የመጣሽው?
የእኔ ውድ ልጅ፣ ይሄ ዶሮን ያስንቃል። እሺ አሳይሃለሁ። ና በሩን ዝጋና ና። የኔ እንቁ ቤተሰቦች፣ ዶሮን የሚያስንቀው ዱባ ዘርፈ ብዙ ጥቅም ያለው ይሄንን አብረን እንሰራለን። የትም እንዳትሄዱ ከኔ ጋር ቆዩ። ዱባችንን እንደዚህ እያደረግን እየላጥነው ነው። ከዛ ከላጥን በኋላ እጥብ አድርገን እናሰጠዋለን፣ እናደርቀዋለን። መድረቅ ስላለበት ማለት ነው። ለምንድን ነው የምናደርቀው? እንደዚሁ እርጥቡን ካደረግነው የመብኳት ባህሪ ስላለው ማለት ነው። ስለዚህ እኛ አሁን ቀጥታ እንደዚህ ካደረግን በኋላ ከፈለግን በፀሐይ፣ ከፈለግን በምጣድ ሞቅ ሞቅ እናደርገዋለን፣ ወይም በስቶቭ እናደርቀዋለን ማለት ነው። እኔ አሁን ፀሐይ፣ ቆንጆ ፀሐይ ስላለ በቆንጆ ፀሐይ ነው የማደርቀው። አሁን መጀመሪያ እንደዚህ እንልጠዋለን። እንግዲህ የጾም ዶሮ ብየዋለሁኝ። ልክ እንደ ዶሮ ነው ክሽን ብላ የምትሰራው ዱባ። ያው እንግዲህ እንደነገርኳችሁ እጅግ በጣም በቆንጆ በቫይታሚን ኤ የበለጸገ ምግብ ነው። ስለዚህ ከዚህ ብዙ ነገር የምናገኘው ነገር አለ። ሌላ ጊዜ እንደውም የተለያየ የሾርባ መስራት ይቻላል በዱባ። ፍሬው በጣም ለኮሶ መድኃኒት ነው። የዱባ ፍሬ በተለይ ነፍሰ ጡሮች እሱን ቢመገቡ መድኃኒት መውሰድ ስለማይችሉ በጣም ቆንጆ ነው፣ ይመከራል። እና የተለያየ ዘርፈ ብዙ ጥቅሞች አሉት ዱባ። የኔ ቤተሰቦች፣ እንግዲህ መጀመሪያ በደንብ አድርገን እናጥበዋለን ማለት ነው። የኔ እንቁ ቤተሰቦች፣ ዱባችንን በደንብ አድርገን አጥበነዋል። ትሪያችንን አዘጋጅተናል። እንደዚህ አድርገን አሁን እንደዚህ አድርገን እናሰጠዋለን ማለት ነው ፀሐይ ላይ። የኔ እንቁ ቤተሰቦች፣ እንግዲህ እንደምታዩት ዱባችንን ፀሐይ ላይ አምጥተነዋል። እንደዚህ ከፍ ያለ ነገር አድርጋችሁ ቆሻሻም ይሄ ዝንብ ምን ብቻ ምንም ነገር እንዳያርፍበት እንደዚህ ስስ ጨርቅ ፈልጋችሁ ንጹህ ጨርቅ እንደዚህ አድርጋችሁ ታለብሱታላችሁ። የኔ እንቁ ቤተሰቦች፣ እንግዲህ እንደምታዩት ሽንኩርታችንን ቆንጆ አድርገን ከትፈን እያበሰልን ነው። እሱ በደንብ ውሃውን እስከሚመጥ ድረስ ባሮ ሽንኩርታችንን እንከትፋለን ማለት ነው። አጥበን ያዘጋጀነው ባሮ ሽንኩርት አለ። ሽንኩርታችን ጋር አብረን እናደርገዋለን። ነጭ ሽንኩርት ከሌላችሁ ባሮ ሽንኩርት፣ ባሮ ሽንኩርት ከሌለ ነጭ ሽንኩርት፣ ሁለቱም ቢገባ ምንም ችግር የለውም። ውሃችን እየመጠጠ ነው። ባሮ ሽንኩርታችንም አብሮ እዚህ ጋር ይበስላል። እኔ ቲማቲም አልጨምርም። ቲማቲም መጨመር የሚፈልግ ሰው ቲማቲም መጨመር ይችላል። እኔ ግን ቲማቲም አልጨምርም። እንዳልኳችሁ ዶሮ ላይ ቲማቲም ስለማይጨመር እዚህ ላይም አይጨመርም ማለት ነው። እንደዚህ አድርገን አሁንም ውሃችንን ምጥጥ እስከሚልልን ድረስ እንጠብቃለን። ክድን እናደርገዋለን። በቃ የኔ እንቁ ቤተሰቦች፣ እንግዲህ ይኸውላችሁ እንደምታዩት ሽንኩርታችን ውሃውን በደንብ አድርጎ መጧል። ቆንጆ ሆኖ ብስል ብሎልናል። እንግዲህ ባለፈው በሰራሁት ቪዲዮ ላይ ዘይት አብዝቻለሁኝ። አሁን በመጠኑ ነው የማደርገው ማለት ነው። እንደባለፈው አላበዛም። ሄድ ብሎብኛል። ባለፈው ዘይቱ ሞቅ ብሎብኛል። አሁን ግን ይኸውና በጣም በትንሽ ነው ያደረኩት ዘይቱ፣ ብረት ድስቱ ቂጡ እንዳይዝ ያክል ማለት ነው። አሁን በዘይቱ ደግሞ እንደዚህ አድርገን ጥብስ እናደርገዋለን። ሽንኩርታችን እንግዲህ እንደምታዩት የኔ እንቁ ቤተሰቦች ቡኒ ሆኗል።
ወደ ቡኒ እየመጣ ነው። በደንብ ሆኖ በስሏል። ከሽከሽ የሚል ነገር የለውም። ውሃው መጥቶ በዘይት እንደገና ድጋሚ ጠብሰን እንደዚህ ቆንጆ አድርገናል። እንደተለመደው እንግዲህ ደግሞ በእኔ እንቁ በርበሬ እንሰራዋለን ማለት ነው። የሚገርማችሁ ይኸው 2 ማንኪያ በቃ እንዴት ግን እንደሚያምር ከለሩ ሁሉ ነገሩ እንዴት እንደሚያምር ታዩታላችሁ። የኔ እንቁ ቤተሰቦች እንግዲህ ይኸውላችሁ እንደምታዩት በደረቁ ነው፣ እንትን አናደርግም፣ ውሃ ጠብ አናደርግም። መጀመሪያ በደረቁ እንደዚህ አድርገን እሽት እናደርገዋለን በደንብ ማለት ነው። በደንብ አድርገን ጥብስ አድርገነዋል በዘይት በበርበሬ ሽንኩርቱን። አሁን ውሃችንን እዚህ ጋር አፍልተናል። ውሃችንን ጠብን እያደረግን የፈላ ውሃ ጠብ እያደረግን እንደዚህ ደግሞ ድጋሚ እናሸዋለን ማለት ነው። በደረቁ ብዙ እንትን እንዳይልብን። እንዴት እንደሚያምር በርበሬው ቁሌቱን እዩት። በጣም ነው የሚያምረው። ሽታው ራሱ የኔ እንቁ ባልትና በርበሬ ልዩ ነው። እንግዲህ በዛ ይኸው እየሰራን የተለያዩ ምግቦችን እያሳየን ነው። በወፍራሙ ነው እኔ የምወደው። እንግዲህ ቀጠን ማድረግ ትችላላችሁ እንደ ቤታችሁ እናንተ እንደምትወዱት አድርጋችሁ። እኔ ከዚህ በላይ ውሃ አልጨምርም። ይኸው እንደምታዩት እንግዲህ እቺ ትክትክ ስትልልኝ ዱባዬን አምጥቼ እጨምርበታለሁ ማለት ነው። የኔ እንቁ ቤተሰቦች እንግዲህ ይኸው ዱባዬን ካሰጣሁበት ቦታ ላይ ይዤው መጥቻለሁኝ። እንደዚህ ሆኗል። ውሃው መጧል። ይሄ normal ወጥ ነው የሚባለው ማለት ነው። Normal የዱባ ወጥ ማለት ነው። ከዚህ በፊት ያደረግኩት አለ የዱባ ቋንጣ የሚባለው። የቋንጣው ልክ እንደዚህ ነው። በደንብ ነው የሚደርቀው። አሁን እንደዚህ ሲሆን ደግሞ ዱባ ቋንጣ ይሆናል። ዛሬ ግን የምንሰራው ዱባ ወጥ ነው የሚሆነው ማለት ነው። በዚህም እጅግ በጣም ነው የሚጣፍጠው። የዱባ ቋንጣ ደግሞ እንዴት እንዳደረግኩት ደግሞ አሳያችኋለሁ። ይህንንም በፀሐይ ነው ያደረግኩት። በቃ አያችሁት የዶሮ ቁሌት እንዴት እንደሚያምር ሽታው ልነግራችሁ አልችልም። የቁሌቱ ሽታ። አሁን ዱባችንን ደግሞ በተወሰነ አያችሁት እንዴት እንደሚያምር። እና በዚሁ ትንሽ ከደን እያደረግን እያበሰልን እንደገና ትንሽ እያማሰልን ከዚህ በላይ ውሃ አይጨመርም። እና እንደዚህ ከደን እያደረግን እና ዱባ ቶሎ የመብሰል ባህሪ ስላለው ብዙ አናቆየውም ማለት ነው። ትንሽ ነው የምናበስለው ከደን እያደረግን ቶሎ ቶሎ እየከፈትን እናማስለዋለን ማለት ነው። የጾም ዶሮ ይባላል። አሁን ይሄ የጾም ዶሮ ነው። እንዴት እንደሚጣፍጥ ከምንም በላይ ደግሞ ለጤና እጅግ በጣም ጠቃሚ ነው። ለጤና ጠቃሚ ነው በጣም። እንደነገርኳችሁ በቫይታሚን የበለጸገ ነው። እጅግ በጣም ቆንጆ ነው። ማንኛውም ሰው ሊመገበው የሚችል ሰው ማንኛውም ሰው የሚመገበው ነው። ይህን የመሰለ የጾም ዶሮ ሰርታችሁ መመገብ ትችላላችሁ። ጤንነታችሁን ዱባ በመብላት ማስተካከል ትችላላችሁ። የዱባ ወጥ። አሁን የኔ እንቁ ቤተሰቦች ይህ ዱባችን መውረጃው ሰዓት ደርሷል። ደረሰ ደረሰ ሊበላ ነው። ስለዚህ ከዛ በፊት መከለሻ ያዘጋጀሁት አለኝ። መከለሻችን እንጨምራለን። ከዛ ጨዋችንን እንጨምራለን በመጠኑ። አሁን ትንሽ ክድን አድርገናት እናወጣታለን ማለት ነው። በቃ ደርሶልናል። የኔ እንቁ ቤተሰቦች ይኸው እንደምታዩት ዱባ ወጣችን ደርሷል።
እንደዚህ ቆረጥ እያደረጋችሁ፣ ወፈር ያለ ነው የሰራሁት። እንግዲህ እንደዚህ አድርጋችሁ መመገብ ትችላላችሁ። ልጄ ከትምህርት ቤት ይኸው መጥቷል። አብረን እንመገባለን ማለት ነው። እስኪ ያት ዱቧ ደግሞ እንዴት እንደምጣፍጥ ላቅምሳ። በጣም ነው የሚጣፍጠው። ጣፍጣላ በጣም። ሌላ ጊዜ ደግሞ በጁስ አለ፣ ኬክ አለው፣ የዱባ ኬክ አለው፣ ጁስ አለው፣ ሾርባ አለው። እሱን ደግሞ ሰርቼ ደግሞ እንመገባለን። እሺ። እጅግ በጣም ነው የሚጣፍጠው። የኔ ቤተሰቦች እንግዲህ እንደዚህ አድርጋችሁ አጣፍጣችሁ ተመገቡ እላለሁ። አመሰግናለሁ።